የህዳሴው ግድብ ምርቃትን በማስመልከት የዛሬዋ ዕለት ለኢትዮጵያውያን ትልቅ የድል ቀን ናት ያሉት በደቡብ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የሶዶ ክላስተር አስተባባሪና የፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ ናቸው።
ከዛሬ 14 ዓመት እልህ አስጨራሽ ትግል ፍጻሜ ላገኘው ህዳሴያችን ምረቃ እንኳን ዳግም ደስ አላችሁ፣ እንኳን አደረሳችሁ። የማንሰራራት ቀን ኢትዮጵያ ዳግም ወደ ሀያልነቷ ወደ ገናናነቷ የምትመለስበት ዕለት ነው። ታላቁ ህዳሴ ግድብ ለአፍሪካ የራስን መቻል ምልክት፣ ለኢትዮጵያውያን ደግሞ አዲስ ምዕራፍ ነው ብለው የኬንያው ፕሬዝዳንት ዊሊያም ሩቶ ዛሬ ንግግር አድርገዋልና እንኳን ደስ አላችሁ። ከኩስመና ወደ ታደሰ ቁመና ይህ ለእኛ ኢትዮጵያውያን ልዩ ቀን ነውና ሁላችን ከዚህ ታላቅ ተጋድሎ ልዩ ትምህርት ልንወስድ ይገባል። ጉባኤያችን የ2017 ማጠቃለያና የ2018 ጠቋሚ የሚያሳይ ሲሆን ከሁሉም መዋቅር ጥሪ የተደረገላቸው አመራሮችና ባለሙያዎች የፋይናንስ ሴክተር እየሄደ ያለበትን ምዕራፍ አስረጂ ሊሆን ይችላል የሚል እምነት አለን።
ክልሉ የራሱን ወጪ በራሱ ገቢ 75% ለመሸፈን እየሰራ እንደሚገኝ የጠቆሙት የቢሮ ኃላፊ አቶ ተፈሪ በፋይናንስ ሴክተሩ የታቀዱ እቅዶች እንደ የህዳሴው ግድብ ቃል በተግባር የሚፈጸምበት ልምድ ሊኖር ይገባል ብለዋል።
አባይ ከግድቡ በላይ ብዙ ፈተናዎች፣ ዓለም አቀፋዊ ፖለቲክሱ፣ የውስጥና የውጭ ባንዳና ባዳ በሚያደርጉት ሴራ እየተፈጠረ ያለው ጫና ተቋቁሞ አባይን የዘመናት ሕጸጽ የሆነውን ወንዝ መገደብ ተችሏል። በእኛ በኩል እንደ አንድ እቅድ የወረደልን ፕላን ማሳካት እንዴት ያቅተናል የሚል ቁጭት የመነሳሳት ቃልን በተግባር የመፈጸም ልምድ ሊኖረን ይገባል። አሁን ላይ ያለው የአገሪቱ ኢኮኖሚ በእድገት ላይ የሚገኝ ቢሆንም የኑሮ ውድነቱ፣ የዋጋ ግሽበቱ ለመቆጣጠር monetary policy ወይም fiscal policy የገቢና ወጪ ስርዓቱን እየተከናወነ የተመዘገበ እንዲሆን የተሰናሰለ የተመዛዘነ እንዲሆን ማድረግ ይገባናል።
ማክሮ ኢኮኖሚውን ለማረጋጋት ምርትና ምርታማነትን ለመጨመር የገቢ አሰባሰብ አቅምን በማሳደግ በዘርፉ የተሰጠውን ኃላፊነት በብቃት መወጣት እንደሚገባም አቶ ተፈሪ ተናግረዋል።
ማክሮ ኢኮኖሚውን ለማረጋጋት ምርትና ምርታማነትን ለመጨመር ገቢ የመሰብሰብ አቅማችን ማሳደግ፣ ውጤታማነትና ቀልጣፋ አገልግሎት መስጠት፣ ሀብትን ከብክነትና ከሌብነት በመጠበቅ እያንዳንዷን ሳንቲም ለላቀ ልማት ፋይዳ ላለው ነገር ማዋል የእያንዳንዱ አመራር ባለሙያ የዜግነት ግዴታ ነውና ጠንክረን ልንሰራ ይገባል።
በተጠናቀቀው በጀት ዓመት ተጨማሪ በጀትን ጨምሮ 42.5 ቢሊዮን ብር በስራ ላይ መዋሉን የተናገሩት አቶ ተፈሪ በበጀት ዓመቱ የታዩ የአሰራር ክፍተቶች እርምት እንዲወሰድባቸውም አሳስበዋል።
የ2017 በጀት ዓመት ከውስጥ ገቢ 21.4 ቢሊዮን፣ ከፌዴራል ድጎማ 16.1 ቢሊዮን፣ ከብድርና እርዳታ 67.2 ሚሊዮን በድምሩ 37.6 ቢሊዮን ተጨማሪ በጀትን ጨምሮ 42.5 ቢሊዮን በ2017 በጀት ዓመት ስራ ላይ እንዲውል ተደርጓል እንላለን። በዚህ አጋጣሚ ከክልል ሴክተር እስከ ወረዳ ከከተማ አስተዳደር የታዩ የአሰራር ክፍተቶች ፈጥነው እንዲስተካከሉና እርምት እንዲወሰድባቸው እየጠየቅኩኝ በዓለም ባንክ ወይም World Bank መረጃው መመዘኛ መስፈርት መሰረት 100 የሚሆኑ ወረዳዎችን በጥልቅ ግምገማ ካደረግን በኋላ አንድ ወረዳ ብቻ በጣም ከፍተኛ ውጤት በማስመዝገቡ በዛሬው ዕለት ልዩ ተሸላሚ ይሆናል።
በበጀት ዓመቱ በ12 የዞን መዋቅሮች የውጤት አፈጻጸም መገምገሙን የገለጹት የቢሮው ኃላፊ በ2018 በጀት ዓመት ሙሉ በሙሉ ክፍያዎች በኤሌክትሮኒክስ እንደሚፈጸሙም ጠቁመዋል።
መንግስት አሁን ላይ ለፋይናንስ ሴክተሩ በሰጠው ልዩ ትኩረት አዳዲስ አሰራሮችን እየዘረጋ ይገኛል። ይኸውም የፕሮግራም በጀትን መተግበር፣ ወደ IFMIS system መሸጋገር፣ EGP ወይም electronics government procurement ወይም የመንግስት ኤሌክትሮኒክ ግዢ ስርዓት መተግበር፣ ክፍያዎችን በኤሌክትሮኒክስ ዘዴ መፈጸም፣ internet banking። ከዚህ በኋላ 18 በጀት የወረቀት ስራዎቹ ይቆሙና ማንኛውም ክፍያዎች በኢንተርኔት ወይም በ banking ማንም ቼክ ወረቀት ይዞ ሲሯሯጥ ሳይል በባንክ የአከፋፈል ስርዓት የሚተገበር ይሆናል።